2 አስርተ ዓመታትና ከዛ በላይ በዚህ ክልል በብአዴን መሪነት ሰፊ የልማትና የመልካም አስተዳደር የዲሞክራሲ ስርዓት ግንባታ እንቅስቃሴዎች ተደርገዋል። በተለይም ደግሞ ባለፉት ቅርብ ዓመታት የአገራዊ በሆነው የእድገትና ትራንስፎርሜሽን እቅድ መነሻ ክልላዊ እቅድ ተዘጋጅቶ በብአዴን መሪነት የመጀመሪያው የእቅድ ዘመን ተጠናቆ የሁለተኛ የእቅድ ዘመን ተግባራዊ መሆን ጀምሯል። በዚህ ተግባራዊነትም በክልል ውስጥ የተጀመሩትን የልማት እንቅስቃሴዎች ወደፊት ለማራመድ የሚያስችሉ አበረታች የሆኑ እንቅስቃሴዎች እየተደረጉ መጥተዋል። ይህንን በማህበራዊ መስክ፣ በኢኮኖሚ፣ በልዩ ልዩ መስክ መጥቀስ ይቻላል። ምናልባት ብዙ ጊዜ የተባለለትና ህብረተሰቡ የሚያውቀው ስለሆነ ብዙ ላይጠይቀን ይችላል። በተለይ በዚህ በ2008 የሁለተኛ የእድገትና ትራንስፎርሜሽን ዘመን የመጀመሪያ ዓመት እንደመሆኑ መጠን በዚህ ዓመት የሚሰራው ስራ ለቀጣዮቹ 4 ዓመታት ትልቅ መሰረትና አቅም እንዲሆን የተለየ ትኩረት ተሰጥቶ ነው ርብርብ የተደረገው። በዚህ ጉዞ ውስጥ እያለን ከኤልኒኖ ክስተት ጋር ተያይዞ ያጋጠመው ድርቅና ተያያዥ ጉዳቶች ምናልባት በሀገር ደረጃ ከፍተኛ ጉዳት ከደረሰባቸው አካባቢዎች አንዱ የአማራ ክልል ምስራቃዊ ክፍሉ ነው። ይህን ድርቅ እየተቋቋሙ የልማት ጉዟችንን ለማጠናከርና ውጤት ለማስመዝገብ የተሰራው ስራም በጣም ውጤታማና ጥሩ ስራ የተሰራበት አመት ነበር ማለት ይቻላል። ዞሮ ዞሮ ብአዴን በክልል ውስጥ የመሪነት ሚናውን እየተጫወተ ብዙ ስኬቶች አስመዝግቧል። ግን በስኬት ብቻ የታጀበ ሳይሆን ጉድለቶችና ተግዳሮቶችም ያሉበት ጉዞ ላይ ነው ያለው። ስኬቶቹን እያጠናከረ ተግዳሮቶቹን ከህዝብ ጋር ሆኖ እየፈታ የበለጠ የተሟላ ተጠቃሚነትና የተሟላ ለውጥ ለማምጣት ነው እየተረባረበ ያለውና በስኬትና በተግዳሮት ውስጥ ያለ ስኬቶቹ እያደጉ ተግዳሮቶቹ እየተፈቱ ይህንን የማስፋትና የማጠናከር ክልላዊ እና ሀገራዊ እድገቱን ለመጫወት ሚናውን አጠንክሮ ለመሄድ እየተንቀሳቀሰ ያለበት ሁኔታ ነው ማለት ነው። ባለፉት ሳምንታት እና ቀናት በክልሉ የተለያዩ አካባቢዎች ያጋጠሙ ችግሮች አሉ። በተለያዩ ጥያቄዎች መነሻ ያጋጠሙ ችግሮች በአንድ በኩል ህገወጥ ህጋዊ ያልሆኑ ሰልፎች በስፋት የተካሄደበት፣ በሌላ በኩል ደግሞ አንዳንድ ቦታ ህጋዊ ሰልፍም ተብሎ የመጨረሻው መዳረሻ የአመፅና እንደዚሁ ህገወጥነት ጎልቶ የታየበት፣ ከዚህ ጋር በተያያዘ ቀላል የማይባሉ ጉዳቶች የተከሰቱበት ነው። አንዳንድ አካባቢ የህይወት ጉዳት ተከስቷል። የንብረት ጉዳት አጋጥሟል። በህብረተሰቡ ውስጥ መደበኛ ህይወት የተስተጓጎለበትና ሰፊ ችግሮች የታዩበት ሁኔታ ተፈጥሯል። ብአዴን ከዚህ አኳያ በደረሰው ህይወት መጥፋት፣ በደረሰው ጉዳት በእጅጉ አዝኗል። አሳዛኝም ልብ ሰባሪም ነው። ዋናው ነገር አሁን በምንገነባው ስርዓትና እየተጓዝንበት ባለው ዘመን ማንኛውም ጥያቄና ማንኛውም ጉዳይ ቢኖር የሚፈታበት መንገድና አግባብ ግልጽና ግልጽ የሆነ መንገድ አለው። ከአመታት በኋላ እንዲህ አይነት ህጋዊ ያልሆነ ሰልፍ መውጣት ይጠይቀናል ወይ? የሚካሄዱ ሰልፎችስ ወደዚህ ንብረት ማውደምና ወደዚህ የጥፋት መንገዶች ውስጥ ሊታጀብና ሊፈጸም ይገባዋል ወይ የሚለውን ነገር ሁላችንም ቆም ብለን ልናስብበትና ልንማርበት የሚገባ ጉዳይ ነው። ጥያቄዎች ይኖራሉ። ጥያቄዎች የሚፈቱበት ህገ መንግስታዊ ስርዓት አለ። ጥያቄዎች የሚፈቱበት እቅድና መርሃ ግብር አለ። ጥያቄዎች ሲዘገዩ እነዛን እንዲፋጠኑና የተሟላ ምላሽ እንዲሰጡ የሚጠየቅበት በየደረጃ ያለው አካል የሚጠየቅበትና ክትትል የሚደረግበት አግባብ አለ። ለእንዲህ አይነት ጉዳዮች የሚስተናገድበት ሜዳውና ስርዓቱ ባለበት ሁኔታ የተለያዩ ጥያቄዎችን መነሻ አድርጎ ምናልባት ከዛ በላይ ደግሞ ጥያቄዎቹ እንደ መነሻ ሆነው ሌሎች ዓላማ ያላቸው ኃይሎችም ይህንን እንደ ለም አፈር በመጠቀም የተጠቀሙበትና ሰፊ ውዥንብርና መደናገር ውስጥም እንዲገባ ተደርጎ እጅግ በጣም በሚያሳዝን ሁኔታ ህጻናት፣ ወጣቶች፣ የተለያዩ የህብረተሰብ ክፍሎች በዚህ እንቅስቃሴ ውስጥ እንዲገቡና እንዲሳተፉ የተደረገበት ሁኔታ ነው ያለው። ይህ ችግር እንዳጋጠመ የብአዴን ማዕከላዊ ኮሚቴ በአጠቃላይ በየደረጃው ካሉት የብአዴን አመራር ከፍተኛ አመራር አካላት እስከታች ካለው ጋር ምክክሮች በማድረግ ከህዝቡ ጋራ በቅርብ የመስራትና ችግሮች የሚፈቱበትን አግባብ ለህብረተሰቡ ተገቢ መረጃ የመስጠትና አብሮ ዘላቂ መፍትሄውን ለማረጋገጥ በሚሰራበት አግባብ ሰፊ ስራዎች እየተሰሩ ነው ያለው። በአሁኑ ሰዓት የብአዴን ከፍተኛ አመራር አብዛኛው በዚህ ደረጃ ላይ እየሰራ ህብረተሰቡ ጋር ምክክር እያደረገ እየተሰራ ነው። በዚህ ሂደትም ውስጥ አንዳንድ ጉዳዮች አሁንም ልንማርባቸውና በአጽንኦት ልናያቸው የሚገቡ አሉ። እንደምናስታውሰው አንዳንድ አካባቢ በዚህ ሀገር ውስጥ ባለፉት ዓመታት ብዝሃነትን ማዕከል አድርጎ በሚገነባው ስርዓትና አብረን በዘለቅንበት ሁኔታ እነዚህን ጥያቄዎች መሰረት በማድረግና በተለይ ደግሞ አባባሽ ሌሎች አካላት ይህንን ለማባባስና ወደ ጥፋት ለማምራት በሚቀሰቅሱት ቅስቀሳና ተያያዥ በሆኑ ጉዳዮች አብሮ የመኖረውና በብዝሃነት ጌጥ ውስጥ ያለው ህብረተሰብ የማይጠበቁ ገጠመኞች አንዳንድ ቦታ አጋጥመዋል። ማንነትን መሰረት ያደረጉ ጥርጣሬዎች፣ ጥላቻዎች፣ ጥቃቶች የሁሉም ንብረት ማውደም ቢኖርም አንዳንድ ቦታ ላይ ከዚህ ጋር የተያያዙ ትኩረት ያደረጉ እንቅስቃሴዎችም ተከስተዋል። በመሰረቱ ይሄ ለብአዴን፣ ለአማራ ክልል ህዝብ፣ በአጠቃላይ እያንዳንዱ ዜጋ ያዘነበትና ለወደፊትም ሊደገም የማይገባው ከኛ ባህል፣ ከኛ ታሪክ፣ ከኛ መኖርና ከኛ ትስስር ጋር ተያይዞ የማይጠበቁ ገጠመኞች ነበሩ። በጣም የሚያኮራውና የሚያስደስተው እነዚህንም ችግሮች ቢሆን ራሱ ህብረተሰቡ ቀድሞ የተዋጋቸውና ቀድሞ እንዲታረሙ ያደረጋቸው መሆኑ ደግሞ ሌላ ጥንካሬያችንና ሀብታችን ነው። እነዚህን ክስተቶች ብቅ ባሉበት እነዛን የመግታት፣ ከዚህ ያለፉ አጠቃላይ የአመፅ እንቅስቃሴዎችን ቆም ብሎ ማንኛውንም ጥያቄ በሰላማዊና በህጋዊ መንገድ እንዲፈታ የሚመለከተውን አካል የመግፋት፣ የመጠየቅ አግባቡን ማስኬድ እንጂ ከዚህ ውጭ ያሉ የአመፅ እንቅስቃሴዎች፣ ሰላማዊ ያልሆኑ አጠቃላይ እንቅስቃሴዎች ሁላችንንም የሚጎዳ፣ ሁላችንንም ወዳልነበረ አቅጣጫ የሚያመራ ስለሆነ ይህንን ትምህርት ወስዶ ብአዴንና ህብረተሰቡ እየመከሩ በዘላቂነት ከዚህ ትምህርት ወስደን የምንወጣበትና ሌሎች አካባቢዎች እንዲህ አይነት ሀሳቦችና እንዲህ አይነት እንቅስቃሴዎችም ካሉ ወደ ኋላ መለስ ብሎ አስቦ ወደ ዋናው መታገያ መንገድና የመፍትሄ አቅጣጫ ማየት የሚገባ መሆኑን ነው በአጽንኦት ማስቀመጥ የምወደው። ከዚህ ጋር በተያያዘ ሌላው በምንገነባው ስርዓት የህግ የበላይነት ጉዳይን አብሮ ማስመር ይጠይቃል ማለት ነው። በዚህ ሀገር የሰላም ጥያቄ፣ የህግ የበላይነት ጥያቄ ለሁሉም ዜጎች፣ ሀብታም ይሁን ድሃ፣ ከተማም ይሁን ገጠር፣ ሕፃንም ይሁን አዛውንት፣ ለሁሉም ዜጎች የጋራ የሆኑ ትልቅ ሀብቶች ናቸው። የሰላም ትርጉም በእያንዳንዷ ሰዓታትና በእያንዳንዷ ቀናት ትርጉሟ ምን እንደሆነ በደንብ ማስተዋል ይገባል። ሁላችንንም በእኩልነት የሚዳኝንና ውለን እንድንገባ የሚያደርገንና ስርዓት የምንገነባው፣ ጠንካራ ሀገር የምንገነባው፣ ጠንካራ ክልል የምንገነባው መጫወቻ ሜዳው በህግ የበላይነትና በህግ ስርዓት ሲመራ ነው። አሁን ያሉት አንዳንድ ቦታ ላይ ያሉ አዝማሚያዎች ሰላምን ያህል ትልቅ ሀብት እንዲሁ የመግፋት፣ የህግ የበላይነትን ያህል ያለ የጋራና ትልቅ ሀብት ያንን ወደ ጎን ትቶ ወደ ሌሎች መንገዶች በስሜት የመጓዝና በስሜት የመነዳት ነገሮች አሉ። እነዚህ የህግ የበላይነት ጥያቄና የሰላም ጥያቄ ሁሉንም የማይለዩ፣ በትግል ህብረተሰቡ ራሱ ባለቤቱ ህብረተሰቡ ታግሎ ለዚህ ያበቃቸው፣ የምንንከባከባቸው፣ የምንገነባቸው የጋራ ሀብቶቻችን ናቸው።
በእነዚህ ሀብቶች ላይ ተመስርቶ የሚገነባ ልማት፣ የሚገነባ መልካም አስተዳደር፣ የሚገነባ ዴሞክራሲ ነው አገርን ወደ ተሻለ ደረጃ ሊያሸጋግር የሚችለው። ከዛ በላይ በዓለም ላይ በተለያየ መልክ የምናየው፣ የቅርብ ጎረቤቶቻችን በተለያየ መልክ ሲታመሱ የምናየው ሰላም ምን ያህል እንደራቃቸው፣ የህግ የበላይነት ምን ያህል ትልቅ ቦታ እንዳለው ያስተምረናል። በዛ ደረጃ የክልላችን ህዝብ አንዳንድ አካባቢዎች አሁን ለሰላምና ለህግ የበላይነት ትልቅ ቦታና ክብር መስጠት ያስፈልጋል። ይህን እንዲያስፈጽም የተሰየመና በየደረጃው ያለ አካል ብአዴን ይህንን ካልተወጣ ብአዴን የሚቀጣበት፣ ብአዴን የሚጠየቅበት፣ በየደረጃ ያለው አመራር የሚጠየቅበት ህገ መንግስታዊ ስርዓት አለ። ይህን ሀብታችንን እንጠብቅ። ይህን ሀብታችንን አክብረን ይህን የሚጋፉት በጋራ እንታገል። ከዚህ በላይ በእጃችን ያለውን ሀብት ለተለያየ ዓላማ አጀንዳዎቹን ዋነኛ ማቀጣጠያ በማድረግ፣ የተለያዩ አሉባልታዎችን በማናፈስ፣ ወጣትን ከፊት እያሰለፉ ለተለያየ ጥፋት የሚዳርጉ፣ በህብረተሰቡ አብረን በዘለቅንበት በተጋመድንበት እሴቶች ዙሪያ ላይ እንዲሸረሸሩ የሚያደርጉ አካሄዶች በጣም በጣም አሳዛኝ፣ ሊደገሙ የማይገባ፣ ሁሉም ቆሞ ሊታገላቸው የሚገቡ ጉዳዮች ናቸው። ይሄ ነው ሊሰመርበት የሚገባው። ብአዴንም ከዚህ አኳያ ነው ከህዝቡ ጋር ሆኖ ይህን ስራ እየሰራ ያለው። በእርግጠኝነትም በዚህ ላይ ተመስርቶ ህዝቡ አሁን ወደ ትክክለኛው አቅጣጫ እየተጓዘና ለመፍትሄው እየተረባረበ መሆኑን ነው የሚያመላክተው። ብአዴን ሰላሙን ለማስከበር የህግ የበላይነትን ለማረጋገጥ ይችላል አይችልም የሚለው ፈተና ለብቻው ትርጉም ያለው አይደለም። ዋነኛው የሰላም ባለቤት፣ የህግ የበላይነት እንዲረጋገጥ የሚያደርገው ህዝቡና ህዝቡ ነው። ብአዴን በዚህ ውስጥ የመሪነት ሚናውን ነው የሚጫወተው። ሲለካ ይሄ ህዝብ ለሰላም የቆመ ነው ወይ? ሲለካ ይሄ ህዝብ ለህግ የበላይነት የቆመ ነው ወይ? ይሄ ህዝብ በየትኛውም መመዘኛ ለህግ የበላይነት፣ ለሰላም ነገሮቹን አስቦ ለእነዚህ እሴቶቻችን የቆመ በጣም ጠንካራ መሰረት ያለው ነው። ብአዴን በዚህ ላይ ተጨምሮ ነው ይህን የህግ የማስከበርና የሰላም ጥያቄ ሊመራውና ሊያረጋግጠው የሚችለው ማለት ነው። ችግሮቹ ባጋጠሙበት አካባቢ እንደተመለከትነው ይህን ሰላም ያረጋገጠው ከተሞች ጋር ያለውን ሁኔታ፣ አንዳንድ ከተሞች ጋር ያጋጠመውን አሳዛኝ ድርጊት በዋነኛነት ባለቤቱ ነው። ወደ ሰላማዊ መንገድ ያመራው ማን ነው ከተባለ የጸጥታ ኃይሉ አይደለም፣ ብአዴን አይደለም። በዋነኛነት መጀመሪያ ህዝቡ ነው። በሁለተኛ ደረጃ ብአዴን በመሪነት ሚናው እነዛን ሁኔታዎች የማሳለጥ፣ የመደገፍ፣ የመምራት፣ አቅጣጫ የማሳየት ሚና ይጫወታል። በሶስተኛ ደረጃ የመንግስት ተቋማትን በማስከበር የተለያዩ ህጋዊ ስርዓት እንዲከበር በማድረግ ሌሎች የሚጫወቱ አካላት አሉ። ዋናው አቅምና ዋናው የሰላም ባህርና የሰላም ምንጭ ያለው፣ የህግ የበላይነት ጉልበትና አጥንት ያለው በህዝብ ውስጥ ስለሆነ ህዝቡን ይዞ ነው ብአዴን ይህን ለማስከበር ቁመናውና ይዞታው አለኝ የሚለው። ከህዝብ ጋር የተነጠለ፣ ከህዝብ ውጭ የሚታይ እይታ አይኖርም ማለት ነው። በዚህ እንቅስቃሴ ለአመታት እነዚህ ትግሉ ማነው ችግሩ መጀመሪያ የታየባቸው አካባቢዎቹ ካየን አሁን ለደረስንበት ጊዜ፣ አሁን ለምንገነባው ስርዓት ከሌሎች ህዝቦችና አካባቢዎች ጋር ሆኖ የቁርጥ ቀን በመሆን ታግሎ ራሱ መስዋዕትነት ከፍሎ የገነባው ስርዓት ያረጋገጠው ሰላም ነው። ያረጋገጠው ህገ መንግስታዊ ስርዓት ነው። ያረጋገጠው የህግ የበላይነት ስርዓት ነው። እዛ ላይ በእኛ ጉድለቶች ምክንያት በችግሮች በፍጥነት አለመፈታት፣ በየጊዜው እንፈታለን ብለን ካቀድንና ከያዝን በኋላ በዛው ልክ ተፈቶ ባለመገኘታቸው፣ በውስጡ ባሉ በተለያዩ ችግሮች ከስራ ፈጠራ ጋር እንበለው፣ ከስራ እድል ፈጠራ ጋር እንበለው፣ ከኑሮ ውድነት ጋር እንበለው፣ በልዩ ልዩ መስክ ከሚታዩ ብሶቶችና ችግሮች ጋር ተዳምሮ ወደዛ መንገድ ተገባ። ያንን መንገድም ያስተካከለው ህዝቡ ነው። በዚህ ደረጃ ብአዴን ይህን ይችላል ወይ? አዎ። ለምን? ንድፈ ሀሳብ አይደለም። በተግባር ከዚህ ህዝብ ጋር ሆኖ ውስብስብ ትግሎችን በእሳት እየተፈተነ በጣም ፈታኝ ምዕራፎቹን እየተሸጋገረ የመጣ ድርጅት ስለሆነ አሁንም በተጨባጭ ከህዝቡ ጋር ሆኖ እነዚህን በመፍታት ላይ ያለው እንቅስቃሴ በህዝቡ ባለቤትነት በስኬት ጎዳና ላይ ስለሆነ ይህን ሊፈታ የሚችል ነው። ብቻውን ግን አይደለም። ከህዝብ ውጭ ማሰብ አይቻልም። ዋናው ባለቤት ህዝብ ነው። አቅማችንም እሱ ነው። በዛ ደረጃ ነው መታየት ያለበት። ብአዴን እንደ አንድ ዴሞክራቲክ ድርጅት የአሰራር ስርዓቱና ባህሉ ምንድን ነው የሚለውን ነገር በደንብ ማየት ያስፈልጋል። ብአዴን እንዲሁ ዝም ብሎ የሆነ ስብስብ አይደለም። የራሱ ፕሮግራም ያለው፣ የራሱ ህግና ስርዓት ደንብ ያለው፣ የራሱ የአደረጃጀትና የአመራር ደረጃዎች ያሉት፣ ብዙ አባላትን አቅፎ የህብረተሰብ ንቅናቄ የሚመራ ድርጅት ነው። ብአዴን ልማታዊ ዴሞክራሲያዊ ስርዓትን በዚህ ክልል ውስጥ እገነባለሁ፣ የህብረተሰብ ለውጥ አመጣለሁ ካለ የመጀመሪያው የዲሞክራሲያዊ ስርዓት በመርህ ላይ የተመሰረተ ውይይትና ትግልን የተልዕኮ አፈጻጸምን በራሱ ላይ ተግባራዊ ያደርጋል ማለት ነው። ያ የሚያቀነቅነውን መርህ በራሱ ላይ ተግባራዊ እያደረገ የሚያቀነቅነውን መርህ ትክክለኛ እስከሆነ ድረስ የህብረተሰብ ሀብት ሆኖ ህብረተሰብ እንዲለወጥበት ይሄ መንገዴ ይሄ ፍኖተ ካርታዬ ነው ብሎ ነው የሚጓዘው ማለት ነው። ስለዚህ በብአዴን አመራር አሰራር በመርህ ላይ የተመሰረተ ውይይት፣ ውሳኔ አሰጣጥ፣ አፈጻጸም፣ የስራ መርሃ ግብር፣ የስራ መስተጋብር ይህ ስርዓት አለ። የሚመራው በህግ በደንብ በዛ መስመር ነው። ያ ማለት ምን ማለት ነው? የተለያዩ የእድገት መንገዶች፣ የተለያዩ የመፍትሄ ሀሳቦች፣ የተለያዩ አካሄዶች ሲኖሩ በነዛ ላይ ውይይት ያደርጋል። በነዛ ላይ debate ያደርጋል። በነዛ ላይ የተሻለውና የበለጠው ጠቃሚ ፍሬያማ የሆነ ሚዛን የሚደፋው ሀሳብ እየተደገፈ እየተያዘ ተፈጻሚ እንዲሆን ይደረጋል። ሀሳቦች ማንኛውም አስተሳሰቦች ቢኖሩ በነጻነት የሁሉም ድምፅ በሚከበርበት በዛ መርህ ላይ ትግል ይደረጋል። ትግሉ ሲመሰረት በጥቂቶቹ የተጠነሰሰው እየተባዛ በሺዎች የተሸጋገረው እና በሚሊዮኖች ደረጃ የደረሰው የኢህአዴግ ትልቁ ሀብቱና ይሄ የውስጥ ድርጅት የሚታገልበት መርህ ላይ ተመስርቶ የሚያካሄደው ትግል የሀሳብ ትግል በትግል ውስጥ የበለጠውን አዳብሮ የማውጣት አካሄድ ነው። ነገም ቢሆን ዛሬም ቢሆን ትላንት እንዲህ አይነት ባህሎችና አሰራሮች ይኖራሉ። ዴሞክራሲ የሚጎለብተው በዛ ነው። የሀሳብ ሽርሽሮች፣ የመፍትሄ ሀሳቦች በእቅድ ውይይት በልዩ ልዩ መስክ ይካሄዳል ማለት ነው። አሁን የሚባሉት እንዲህ አይነት ነገሮች ትላንትም አሉ፣ ዛሬም አሉ፣ ነገም ይኖራሉ። ነገር ግን አንዳንድ አካላት እነሱ ለሚፈልጉት ዓላማና እነሱ ለሚጠቀሙበት መንገድ ብአዴንን ከአማራ ክልል ሕዝብ ከሚያታግለውና ከተንቀሳቀስበት ለመነጠልና የተለያዩ ኃይሎች መጠቀሚያ ለማድረግ ብዙ ጊዜ የተለያዩ አሉባልታዎች፣ የተለያዩ ስሞች፣ የተለያዩ ታርጋዎች ይሰጣሉ። ይህ አዲስ አይደለም። ለዓመታትም እነዚህ ይደረጉ ነበር። ዛሬም እየተደረጉ ነው። ነገም እንደሚደረጉ መጠበቅ ነው። አንድ ግልጽና ግልጽ መሆን ያለበት ግን ብአዴን እንደ አንድ ዴሞክራሲያዊ ድርጅት የሚመራበት የሚመራበት መርህና አሰራር አለው። በእነዚህ መርሆች እየተመራ ተግባራዊ ያደርጋል። በተግባርም ውጤታማ ጉዞ ላይ ይገኛል የሚለውን እናሰምርበታለን። ወቅታዊ ጉዳዮች ጋር ብንመለከት በአንዳንዶቹ አመራሩ ተከፋፍሎ እከሌ እንዲህ አድርጎ እከሌ እንዲህ ሆኖ የሚባሉ ነገሮች አሉ። አንድ ግልጽ መሆን ያለበት ግን በብአዴን ስራ አስፈጻሚ ኮሚቴ በከፍተኛ ማን ነው በብአዴን ፖሊስ ቢሮ ወይም ስራ አስፈጻሚ ኮሚቴ ደረጃ የሚሆን በማዕከላዊ ኮሚቴ ደረጃ ከነዚህ አጀንዳዎች ጋር በተያያዘ ልዩነት የለም። አንዱ መሰመር ያለበት ማለት ነው። ልዩነት የለም። ዋናው መርህ ግን አሁን ልዩነት የመኖር ያለመኖር ነው ወይስ በዲሞክራሲያዊ ስርዓት የተሻለውን ሀሳብ በአብዛኛው ደግፎ መሄድ ነው የሚባል ነገር ቢነሳ እንኳ ዲሞክራሲያዊ ስርዓት ስለሆነ አመራሩና አካሄዱ ይሄ ነው የሚሆነው። በትግሉ የተመጣበትም እዚህ የደረስንበትም ነገ የምንመራበትም የጥያቄው ማዕከልና የሚቀነቀነው ግን በእነዚህ በእነዚህ ጉዳዮች እንዲህ አይነት ክፍፍል እናስተላለፋለን የሚባለው አሉባልታ ውሃ የሚቋጥር አይደለም። በእነዚህ ጉዳዮች ላይ አይደለም ፖሊት ቢሮ ማዕከላዊ ኮሚቴው ልዩነት የለውም። ህገ መንግስታዊ ስርዓትን ተከትሎ በችግሮች አፈታት፣ በህዝብ ተሳትፎ አካሄድ፣ ችግሮችን በፍጥነት የማየት ፋይዳ በመሳሰሉትና በሌሎች መርህና መርሁ በጣም ግልጽ ስለሆነ በዛ ደረጃ እየተመራ ያለ ነው። ግን ለነገም መጠበቅ ጥሩ ነው። ለትግሉ የሚያመቻቸው ህዝቡን ለማደናገር የሆነ ቀዳዳ ካገኘን ተብሎ የሚደረጉ ዘመቻዎችና አሉባልታዎች ነገም እንደሚቀጥሉ መጠበቅ ነው። ብአዴን ግን ያለው በዚህ ደረጃ ነው። ይሄ ነው ግልጽ መሆን ያለበት። ችግሮች እንግዲህ በተለያየ መልክ ይነሳሉ። የችግሮች አፈታት፣ የችግሮች የአፈታት ፍጥነት፣ ችግሮችን እየተመካከሩ ህዝቡ ባለቤትነት እየያዛቸው እንዲፈቱ የሚደረጉ እንቅስቃሴዎች አሉ። ነገር ግን በአመቱ ውስጥ ካቀድናቸው እንፍታቸው ብለን ከተነሳ ነው በተለያየ ደረጃ የሚሰሩ ስራዎች ቢኖሩም ፍጥነታቸው፣ ሁሉ አቀፍነታቸው በሚፈለገው ፍጥነትና ደረጃ ላይ አይደሉም። እነዛን በደንብ ማየት፣ የሚነሳ ችግር ሁሉ ደግሞ ከሰማይ በታች ያለ ችግር አንድ ጊዜ ሊፈታ ስለማይችል በአቅምና በመፈጸም ብቃት ያንን ምክክር እያደረጉ ስራውን የመፍታት አቅጣጫ እናካሄዳለን። በጣም ብዙ ችግሮች በዚህ ደረጃ ማንሳት ይቻላል። እዚህ ላይ መጀመሪያ አተያዩ ላይ መግባባት ያስፈልጋል። የችግሮቹ አተያይ ላይ። ሁለተኛ እነዛን ችግሮች ከተለዩ በኋላ ያፈጻጸም መርሃ ግብሩና አካሄዱ ላይ ግልጽ መሆን ያስፈልጋል። በሶስተኛ ደረጃ እነዚህ በታቀደውና በተቀመጠው አቅጣጫ ልክ እንዲፈቱ መረባረብ፣ ካልተፈቱ ተጠያቂነት እንዲኖር ያንን ማጥበቅ ይጠይቃል። አሁን ያለው ካተያይም አኳያ ደብለቅልቅ ያሉ ሁኔታዎች አሉ። ሁለተኛ ደግሞ ችግሮቹ ሊፈቱ ተለይተው እነዛን ለመፍታት ቃል በተገባው ልክ እንፈታለን በተባለው ልክ የማይፈቱ የሚጓተቱ አሰልቺ የሆኑ ጉዳዮች አሉ። እነዛን ብአዴን ከህዝቡ ጋር ሆኖ በማያዳግም ሁኔታ እነዛን ለመፍታት ማየት እንዳለበትም ያሰመረበት ጉዳይ ነው። በሶስተኛ ደረጃ ካተያዩ ተነስቶ ደግሞ ደረጃ በደረጃ መፈታት ያለባቸው እውነቱን እየነገሩ ይሄ በዚህ ደረጃ የሚፈታ አይደለም፣ ለዚህ ይሄ ሁኔታ ይጠይቃል፣ ለነገሮች ቅደም ተከተልና የአፈጻጸም ስርዓት ይዘን መሄድ አለብን የሚለውንም ግልጽ ማድረግ ያስፈልጋል። በእነዚህ መስተጋብር ችግሮችን በፍጥነት የመፍታት፣ ችግሮች ካልተፈቱም ያልተፈቱበትን ምክንያት ለባለቤቱ የጋራ ተግባቦት የመፍጠር፣ በዛ ላይ ተመስርቶ ለቀጣይ ንቅናቄ ሁኔታዎችን ማመቻቸት ያስፈልጋል። አጠቃላይ አቅጣጫው ይሄ ነው። አተያዩ ላይ፣ አፈጻጸም መርሃ ግብሩ ላይ ከተጨባጭ ሁኔታው ጋር ማየት፣ ያንን በፍጥነት መፈጸም፣ ባልተፈጸመ ላይ ሊፈጸም እየተገባው ተጠያቂነት እንዲረጋገጥ ማድረግ፣ ከአቅም በላይ በሆነ ሁኔታ ያልተፈታ ካለ ደግሞ ለዛ ህዝቡ እኮ በደንብ ከነገር ነው የግድ ሁሉንም ነገር አንድ ጊዜ እንትን ብሎ ይላል። እነዛን አግባቦች አጠናክሮ መሄድ ያስፈልጋል። ሌሎች ጥያቄዎች ደግሞ ከህገ መንግስታዊ ስርዓቱን ተከትሎ የጉዳዩ አግባብ ያላቸው ባለቤቶች በተሳተፉበት ሁኔታ የሚፈቱበትን አግባብ ተከትሎ ማየት ይገባል። ከዚህ ውጭ የተለያዩ ስሜቶችና የተለያዩ እንትኖች እየተቀላቀሉበት መፍትሄ ሊሆን አይችልም።
መነሻው መድረሻውም ህገ መንግስታዊ ስርዓቱ ነው። መነሻው መድረሻውም ይሄ ይሆናል። በዛ ደረጃ ደግሞ አግባብ ያላቸው አካላት የሚሳተፉበት ስርዓት ይሆናል። ይህም መሰረት አድርጎ የመፍታት በዚህ ሀገር ውስጥ በዚህ አግባብ የቆዩ ተጨባጭ ምላሾች የተሰጡበት ይህን ሀገር ወደዚህ ምዕራፍ ያሸጋገሩ ስርዓት አለን። በዛ ላይ ተመስርቶ እነዚህ ጥያቄዎች የመፍታት ነገር ይሆናል ማለት ነው። በዛ አግባብ ነው ችግሮች መታየት መፈታት ያለባቸው። በየአካባቢው ህዝቡ የሚያነሳቸውን ጥያቄዎች ለመፍታት በሚታወቁ ችግሮች አሉ። በየአካባቢው ተጨማሪ ጥያቄዎች አሉ። በየደረጃው አመራሩ ከህብረተሰቡ ጋር በአሁኑ ሰዓት ምክክር እያደረገ ነው። ምክክር እያደረገ የችግሮች ባህሪ፣ የችግሮች ደረጃ፣ የሚፈቱበት አግባብ በነዛ ላይ አተያዩ ላይ ያለ ነው። እስካሁን ድረስ የተፈቱ ያልተፈቱበት ምክንያት፣ ቀጣይ ለመፍታት ያለውን ማሳያ መንገድ በዛ ላይ ነው ህዝቡ ውይይት እያደረገ ያለው። ህዝቡ አሁን በጣም ብዙ ነገሮች እያነሳ ነው። እነዚህ የሚነሱትን ነገሮች ክልላዊ ገጽታ ያላቸው፣ አገራዊ ገጽታ ያላቸው፣ ከባቢያዊ ገጽታ ያላቸው ይለዩና ችግር የመፍታት የመልካም አስተዳደር ጥያቄን ዋነኛ የርብርብ ማዕከል አድርጎ የሚሄዱ ፖለቲካዊ በሆነ አግባብ የተቀመጠ አቅጣጫና ስርዓት አለ። ያንን ወደ ተግባር ለመለወጥ የተሰሩ ስራዎች ብዙ ርቀት ይወስዳሉ። ህዝቡ ያረካባቸው በጣም ብዙ ብሶቶችና ጥያቄዎች አሁንም አሉ። እነዚህን መጀመሪያው ምን ላይ ያለ የሚለው ማዳመጥ ነው። ህዝቡ የሚለው መስማት ነው። ካዳመጥን በኋላ በነዛ ጥያቄዎች አፈታት ላይ መግባባት ነው። በሶስተኛ ደረጃ ደግሞ ያንን ወደ እቅድ መቀየር ነው። ወደ እቅድ ቀይሮ ህዝቡ ራሱ እንደ አንድ ተዋናይ በባለቤትነት እንዲንቀሳቀስ ማድረግ ነው። በሚመለከተው ፈርጅ ነው። በጅምላ እና በተቀላቀለ ሁኔታ የሚሆን አይደለም። የችግሩ ባህሪ ከባለቤቱ ጋር ማለት ነው። በዚህ ደረጃ ችግሮችን በፍጥነት የመፍታት ጥያቄ ነው የተቀመጠው አቅጣጫ። ይህን ወደ ተግባር ለመለወጥ የወጣው እቅድና መርሃ ግብር ይህን መሰረት ያደረገ ነው። በዚህ ደረጃ መፍጠን ይጠይቃል። ነገም ቢሆን ግን በችግሮቹ አፈታትና ባህሪ ላይ በግልጽ ተስማምተን በዛ ላይ ህዝቡ እየተሳተፈ የማይፈታ ችግር እንኳን አለ ቢባል ለምን የሚለውንም መረዳት የሚደረስበት ግን የሚባሉ ብዙ ችግሮች በዚህ ስርዓት የሚታይበት አግባብ ህገ መንግስታዊ ስርዓቱን ተከትሎ የሚታይበትን አጥብቆ ያስፈልጋል ነው። በዛ ደረጃ አሁን ታች በከተማ በተለያየ የህብረተሰብ ክፍሎች እየተካሄዱ ያሉ ውይይቶችም ብዙ ሀሳቦችና ግብአቶች እየተገኙበት ጥሩ ሂደት ላይ ስለሆነ ብአዴን ይህንን የበለጠ የማፋጠንና ከህዝቡ ጋር ሆኖ ወደ ስራ የመግባት ነገር ነው አሁን እያስቀመጥን ያለ ነው። ብአዴን ባለፉት ሳምንታት እና ቀናት ባጋጠሙ ሁኔታዎች ምን እንማራለን የሚለው አንደኛ ለምንድን ነው ህገ መንግስታዊ ስርዓቱ አለ። ማንኛውም ጥያቄ ሲነሳ ያ ጥያቄ የሚቀርብበት ስርዓት አለ። የሆነ እያለ ህብረተሰቡ በዚህ ደረጃ ለምንድን ነው ስሜቱ የተነሳሳውና ትክክለኛ ጥያቄ ቢኖረው እንኳ ትክክለኛ ጥያቄውን ማሰማት ቶሎ አልመለስ ካለ ተጨማሪ ጫና ማድረስ እየቻለ በሰላማዊ ሁኔታ ለምንድን ነው እንደዚህ የሆነው? ህዝቡ አንዳንዴ ትክክለኛ ጥያቄ ይዞ እያለ የተለያዩ አሉባልታዎች እየተጫጫኑት በጣም በሚገርም ሁኔታ ለየአካባቢው ጆሮ የሚኮረኩሩ አጀንዳዎች እየተሰነቁ አብሮ እንዲደናገርና የተለያየ ስሜት ውስጥ እንዲገባ የሚያደርጉ ሁኔታዎች አሉ። ለምንድን ነው ብለን ስናስብ መጀመሪያ እኛ ማንንም ተጠያቂ አናደርግም። የመጀመሪያው ጥያቄ የራሳችን ስራና የራሳችን ድክመት ነው። ከዚህ መማር አለብን ብለን ያሰብነው ማንንም ተጠያቂ አናደርግም። አንደኛ ይሄ ነው። በሁለተኛ ደረጃ የኛ ስራ ድክመት እንዳለ ሆኖ ህዝቡ የማይተዋወቁ ድርጅቶች የማይተዋወቁ ህዝብና መንግስት አይደለም። ለአመታት በዚህ ደረጃ መጥቷል። ከዚህ በላይ የሆኑ ጥያቄዎች የተፈቱበትም ስርዓትና አካሄድ አለ። ይሄ ከሆነ ወደዚህ ስሜትና ወደዚህ አመጽ አይ ይሄ ህጋዊ አይደለም፣ ህጋዊ መንገዱ ይሄ ነው፣ ይህን እንከተል ሲባል ከየኮርነሩ ከየአካባቢው እንዲህ አይነት ስሜታዊ የሆኑ የህገ ወጥ እንትኖች ለምን ይሆናሉ የሚለውን ለማየት ደግሞ ሁለተኛ በእኛ ድክመትና በእኛ ተጠያቂነት ያለው ጉዳይ አንድ ሆኖ ህብረተሰቡ ራሱ ቆም ብሎ ሁለቴ ሊያስብበት የሚገባ ትምህርት ሰጥቶታል የሚለውን ነገር ማስመር ይገባል ነው። ምን ማለት ነው? በእውነት ባለፉት ዓመታት ባለፉት ቀናት አንዳንድ አካባቢዎች የተካሄደው ትግል ዋናው አጀንዳችን ድህነትን ማጥፋት ሆኖ እያለ ድህነትን ለማሸነፍ የከሰብነውን የሰራነውን ቤት መልሶ የማፍረስ ያህል ነው። ንብረት የማውደም፣ የመንግስት ተቋማትን የማውደም፣ አሻራዎቻችንን የማጥፋት እንቅስቃሴ አንዳንድ ቦታዎች ተካሂዷል። ስለዚህ ከስንት ችግር ለመውጣት መቆናጠጥ በጀመርንበት፣ ተስፋ በሰነቅንበት፣ ጥሩ ጎዳና ላይ ባለበት ለምን ቤታችንን እናፈርሳለን? ለምን ልማታችንን እንበትናለን? ለምን ወደ አለመረጋጋት እንትን ውስጥ እንገባለን? የሚለውን ነገር ሁላችንም ቆም ብለን ልናስብበትና ልንማርበት ይገባል። ብአዴን ታዲያ በዚህ ደረጃ የሰራው ስራ ፍሬው ምንድን ነው? የለማውን ማፍረስ በጣም አሳዝኖታል። የሰራውንም ቤት የሰራነውን የቤት ማፍረስ ይህ ሊሆን አይገባም። በዛ ደረጃ ትልቅ ትምህርት ያስፈልጋል። በሶስተኛ ደረጃ ጥያቄ ይነሳል፣ ሊዘገይም ይችላል። ተግባቦቱ ግንኙነቱም የሚመለከተውን አካል እየተገነዘበው እያወቀው በፍጥነት ጥያቄው እየተመለሰ መስራት ላይ ያለው ጉድለት እንዳለ ሆኖ በዚህ ዘመን ከዳር እስከ ዳር የአካባቢው ህብረተሰብ በአሉባልታና በሆነ የበሬ ወለደ ዘመቻዎች ለምን ይፈታል? ለምንድነው ሆደ ባሻነቱ? ለምንድነው እንዲህ አይነት ጥፋት መንገዶች ውስጥ ለመግባት የሚለው የየራሱ ብሶቶችና ምክንያቶች የሚያነሳሱት ቢኖሩ ተደማሪ የሆኑ ማቀጣጠያዎችን ለሌሎች መጠቀሚያ መሆን የት ያደርሰኛል የሚለውን በደንብ ማሰብና መማር ይገባል። ሄዶ ሄዶ ብዙ ጉድለት አለ፣ ተስፋ አያስቆርጥም፣ መፍቻ መንገዱም አለ። ከዚህ በላይ ትልልቅ ችግሮች ተፈተው እዚህ የደረሰች አገርና ክልል ነው አማራ ክልል። አማራ ክልል በሀገራዊ ልማት ውስጥ ባለ ሁለት አሃዝ እድገት ሀገራችን እየተረጋገጠች እየተጓዝ ነው ባለበት አንደኛው ተዋናይ አማራ ክልል ነው። ይህንን እሴትና ይህንን ስም ይህን ቁመና ይዞ በሌላ የሰራውን ቤት ማፍረሻ ንብረት እየወደመ አካባቢ እየተቃጠለ አገር የሚያዝንበት ሁኔታ ሊፈቀድ አይገባም። ይሄ አሳፋሪም አሳዛኝም ተቀባይነት የሌለው ነው የሚለው ነገር ልንማርበት ይገባል። አራተኛው እንዲህ አይነት ነገር ጥያቄዎች አሉ፣ ብሶቶች አሉ። መልካም፣ ግን ደግሞ መፍቻ መንገዳቸው ፊት ለፊት ጥርጊያው ይሄ ሆኖ ሳለ በሌሎች መንገዶች ለሌላ ዓላማ ማስፈጸሚያ ባሉባልታ ታጅበው ሰምና ወርቅ ተላብሰው ነገሮቹ በውስጣቸው መርዝ ተቀላቅሎ ሲቀርብ ብዙ ስሜቶችና ብዙ የጥፋት መንገዶች ተጀመረው እንቅስቃሴዎች ቢኖሩ ዋናው ባህርና ህዝቡ አሁንም የሰላም ኃይልና የህግና ስርዓት ባለቤት ነው። በዚህ ህዝባችን መኩራታችንን ነገም ጉድለቶቻችንን አርመን ለላቀ ጉዞ ይህንን ህዝብ ይዞ ብዙ ስራ ብዙ ታሪክ መስራት እንደምንችል በራስ መተማመንን ጭምር የፈጠርንበት ነው። ሌላው ትምህርት ይሄ ነው። በአጠቃላይ ባለፉት ሳምንታት፣ ቀናት በአንዳንድ አካባቢዎች የተፈጸመው ድርጊት ደጋግመን እንዳልነው በጣም አሳዛኝና ልባችንን የሰበረ ነው። ብዙ ህይወት ተቀጥፏል። ብዙዎቹ በማያውቁት እሳት ውስጥ ገብተዋል። ጥልፍልፍ ያለ የልብን ይሰብራል። ብአዴንን አሳዝኗል። ህብረተሰቡ በዚህ ጉዳይ ላይ በጣም ተሰምቶታል።
የትኛውም ጥያቄ ቢነሳ መፍቻ መንገዱ አለ፣ ስርዓት አለን። ድምጻችን እናሰማ ከተባለ ሕግና ስርዓቱን ተከትሎ አለ። ይህን መንገድ ትቶ በምንም መልኩ በሌሎች የጥፋት መንገዶች መሳፈር ማንንም አይጠቅምም። የመጨረሻው ሰለባ ድሃው ነው። የመጨረሻው ሰለባ ያ ብዙ የተሟላ እንትን ሳይጨብጥ በስሜትና በወጣትነት እድሜ የሚንቀሳቀሰው ወጣት። ከነዚህ አካሄዶችና ድርጊቶች መውጣትና ጥያቄዎቹን በመሪነት ሚና ይጫወት ያለው ድርጅት፣ መንግስት የዓላማዬና የፖሊሲ ማስፈጸሚያ ነው ብሎ ያለው ድርጅት የክልሉ መንግስት እንዲፈታ አንቆ መያዝ፣ በሰላማዊ መንገድ መጠየቅ ያስፈልጋል። ይሄ ድርጅት እና ይሄ መንግስት አልጠቀመኝም እንኳ ከተባለ የሚቀጣበት መንገድ አለው፣ እናውቀዋለን። ያን ስርዓት ጠብቆ መታገል ይገባል። ዴሞክራሲ ማለት ይሄ ነው። ከዚህ ውጭ እንደገና ወደ ኋላ መመለስ በእውነቱ ለዚህ ክልል አይመጥንም፣ ለአማራ ክልል ህዝብ አይመጥንም። እነዚህ አካባቢዎች አንዳንዶቹ ለዚህ ዘመን መምጣት ልጅነት እድሜያቸውን ጨርሰው ብዙ ዋጋ ከፍለው ለታጋዮቹ መጠጊያ ገበና ሆነው ይህን ዘመን እውን እንዲሆን ያረጋገጡ አካባቢዎች ናቸው። ታዲያ ተመልሶ የሰሩትን ቤት ያፈርሳሉ? ይሄ ለማን ይነገራል? ተቀባይነት የሌለው ነው። ነጋሪም አይጠይቁም። ቤታችንን እናፈርሰው። ለዚህ ለሚገነባው ስርዓት የአማራ ክልል ህዝብ ብዙ መስዋዕትነት ብዙ ባለፉት ዘመናት በስሙ ሲነገድበት ኑሯል። አሁን ተስፋን ሰንቆ ወደዚህ መቆናጠጥ በጀመረበት ዘመን ባለቤቶቹ ራሳቸው መልሰው መንገዱን ሲያጣመሙት ተገቢነት ስለሌለው ወደ ትክክለኛው የትግል መንገድ እንግባ። ብአዴን በዚህ ጉዳይ ብዙ ተምሯል፣ ራሱን አይቷል። ለመፍታት ፍጥነት ያለው እንቅስቃሴ ለማድረግ ተዘጋጅተዋል። አዲስ የበቀለ ድርጅት አይደለም፣ አብሮ ተወልዶ ያደገ ድርጅት ነው። የማናውቀው አይደለም። በተግባር አብሮ እየተንቀሳቀሰ ይህን ዘመንና ይህን ውጤት ያመጣ ድርጅት ነው። ጉድለቶቹን ለማረምም ተዘጋጅቶ የቀረበ ድርጅት ነው። የሚጎለውን ማረቅ ማስተማር ይቻላል። ከዚህ በላይ ሌላው የነውጥ መንገድ ለማንም አይመጥንም። ቆም ብለን እያሰብን ብሶቶች፣ ጥያቄዎቻችንን እንዲፈታ የምንታገልበትን ትክክለኛው መንገድ ይዘን እንጓዝ። ይሄ ደም የጠማው እቅድ ነው። ደም የጠማው ለምን እንፈቅዳለን? ለዚህ ይህንን አስምረን ልናየው ይገባል። በእነዚህ ከዚህ በፊት ባጋጠሙት ቶሎ ፈጥኖ እንዲረጋጋ ህዝቡ የተጫወተው ሚና፣ አዳዲስ ጥፋቶች እንዲቀጥሉ በተወሰኑ አካባቢዎች የተወጠነው እቅድ ይሄ ተገቢ አይደለም ብሎ መታገል የጀመረው ህዝብ መቀጠል አለበት።